ሰላም ሰላም፣ ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የራሴን ሀሳብ ለመስጠት ነው የመጣሁት። ልክ እንደ አንድ ሰው ሚዲያ ተጠቃሚ social media ሁሉ ነገር ይወጣል ወይ አይወጣም የሚለው ነገር እናያለን ማለት ነው። በመጀመሪያ ለቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እና ዛሬ ትላንትና የተለቀቀው ቪዲዮ አይታችሁት ሊሆን ይችላል። ያው በሩታና አብርሽ በተመለከተ ያው ሁላችንም እናውቃቸዋለን። እና ትላንትና ሜላት የለቀቀችው ቪዲዮ ነበር። እኔ በቀደም የእነሱ ቪዲዮ አይቼ ነበር። አብርሽና ሩታ የለቀቁት የቸጉ ፕሮግራም ለማስተዋወቅ የሰሩት ቪዲዮ ነበር። እና የዛን ቀን ግን ትንሽ ሩታ በመናገሯ ተሰምቶኛል። ማለት ሚዲያ ላይ የሚወጣ ነገር አይደለም። ሜላት ጥፋተኛ ልትሆን ትችላለች፣ ግን ይሄ personal life ነው፣ ማለት ውስጣዊ የሆነ life ኣቸው ሚዲያ ላይ ማውጣት ተገቢ ነው ብዬ አላስብም። በመጀመሪያ ሚዲያ የሚወጣ ነገር በጣም መለየት አለብን። ይሄ ቤተሰባዊ ነገር ነው። ሚዲያ ደግሞ የሆነ ነገር ከያዘ አይለቅም። ሁላችንም የምናውቀው ነገር ነው። እና ሩታ ሜላት ጥፋተኛ ልትሆን ትችላለች። እህቷ ነች። ማንም ከእሷ የሚቀርባት የለም ለሩታ ማለት ነው። ምክንያቱም የእናቷ ልጅ ነች ማለት ነው። እና ትንሽ እዛ የተናገረችው ነገር ትክክል ነው ብዬ እንደ ራሴ አላስብም። ትንሽ አጥፍታለች። ምክንያቱም ያ ነገር ቀዝቅዞ ነበር። ሩታ መልሳ ይሄ ነገር ባትናገር ትላንትና ሜላትም የሜላት ቤተሰቦች ይናገራሉ ብዬ እንደዚህ አይነት አላስብም ነበር። ማለት ቀዝቅዞ ወደ እርቅ እየመጡ ነበር። እሷ ግን እንዲባባስ አደረገችው ማለት ነው ሩታ። እና በመጀመሪያ ትዳር ውስጥ ስንገባ ማወቅ ያለብን ነገር ትዳር ማለት የወንዱም ወይም የሴቷን ቤተሰብ ተዋደው በቃ ደስ የሚል ልጆቻቸው የሚድሩበት እንትን አለና ሩታ I don't know አላቅም፣ ታጥፋም አታጥፋም እኔ ማለት በእነሱ የለውም። እነሱ ይሄ ነገር ሲያደርጉ መፍረድ ትንሽ ይከብዳል። ግን በመጀመሪያ ሩታ ቤተሰቦቿን ማክበር አለባት፣ እንደኔ ማለት ነው። በቃ ከምንም በላይ የሚቀርበው ቤተሰብ ነው። ይሄ በቃ ምንም ድርድር የለም ማለት ነው። ምክንያቱም የመጣንበት ነገር ነው። ቤተሰቦቻችን ስናከብር ነው እኛ ሌሎቹን ሰዎች የሚያከብሩን። እሷ ማየት አለባት። ታውቃላችሁ የቡታጅራ ዩቲዩበሮች እንዴት ቤተሰቦቻቸው እንዴት እንደሚያከብሩ ማለት ነው። በዛ ማየት ትችላለች። በጣም ለእናት ለአባታቸው ለምሳሌ በቀላሉ አብርሽ እንዴት ነው ቤተሰቦቹን እህቶቹን የሚያከብረው? እሷ ልክ እንደዛ እህቷንም ቤተሰቦቿንም ማክበር አለበት። የቤተሰቦቿን ገበና ሚዲያ ላይ ማውጣት የለባትም። አብርሽም የሚያከብራት እነሱን ስታከብር ነው። ሌሎችን ልክ እንደዛ እና የሆነ ነገር ሊኖር ይችላል። ይሄ ቤተሰባዊ ነገር ነው፣ ውስጥ መፍታት ይችላል እንጂ እኔ I don't know አላቅም። ሚዲያ ላይ እህቴ እንደዚህ ያደረገችኝ ወይም ደግሞ ቤተሰቦቼ እንደዚህ ያደረጉኝ እንኳን ቤተሰብ ይልቅና የሆነ መጥፎ እንኳን ጓደኛ ቢኖራችሁ ስለ ጓደኞቹ ሚዲያ ላይ ማውራት ተገቢ ነው ብዬ አላስብም ማለት ነው። እና ማን ነው ሩታ ቆመ ብለሽ ብታስቢ ማለት ይሻላል እንደዚህ አይነት ነገር ሚዲያ ላይ ባታወጪ። እና እኔ እየተሰማኝን ነው የምናገረው። እና ቤተሰብ እኛም ደስተኛ ህይወት ወይም ደግሞ ትዳር የምንኖረው ቤተሰቦቻችን በትዳራችን ደስተኛ ሲሆኑ ነው። እነሱን አስከፍተን ደስተኛ ህይወት እኖራለሁ ማለት እንደኔ በጣም ከባድ ነው። ምክንያቱም ዞሮ መግቢያችን እነሱ ናቸው። ማለት ዛሬ okay ችግር የለም ፍቅር ሊኖር ይችላል፣ ግን የሰው ፍቅር ያልቃል፣ የሆነ ሰዓት ላይ ያልቃል፣ ልንወድቅ እንችላለን። በምንወድቅበት ጊዜ የሚያነሳን ቤተሰቦቻችን ናቸው እና ለቤተሰብ ክብር ሊኖረን ይችላል ወይም ግዴታ ነው። በቃ ቤተሰቦቻችን ማክበር አለብን ማለት ነው። እና አንቺ ቆም ብለሽ አስቢ ቤተሰቦችሽን፣ እናት አባትሽን፣ ሩታን ብትሆን ማን ነው ሜላትን ብትሆን ታላቅ እህትሽ ነች እና ታላቅ እህት እናትም ጭምር ናት እና ይቅርታ መጠየቅ አለብሽ። እነሱ okay የሆነ ነገር ተሰምቷት ሊሆን ይችላል እኮ ሩታ ማለት አልተጎዳችም እያልኩ አይደለም፣ ግን ብትጎዳ መቻል አለባት። ማንም እኮ እዚህም ጥሩ ነገር ማለት ለቤተሰቦቿ የሚመኝላት ማንም ነገር የለም። አሁን ለምሳሌ እኔ የሆነ ነገር ተሰምቶኝ ስለ ቤተሰብ ብናገር የሆነ ሰው ቤተሰብ ቢሰድብብኝ የሆነ ይከፋኛል። እና አንቺ ቤተሰቦችሽን እንዲሰድቡሽ፣ እንዲሰደብብሽ ወይም ደግሞ የምታረጊው ሩታ ነች ብዬ ነው የማስበው። ልክ እነዛ በሚያከብሩት ልክ አንቺን ቤተሰቦችሽን ማክበር አለብሽ። የሚቀድመው እንደዛ ነው። እና ለማንኛውም እስኪ እነሱ መልስ እስከሚሰጡ እንጠብቃለን ማለት ነው። ቤተሰብ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። በዚህ ልክ ቤተሰቦችሽን አታስከፊ። ችግር ሊኖርባችሁ ይችላል። እዛው ጨርሱት ውስጥ ላይ። ነገ እናንተ ትታረቃላችሁ፣ እኛንን እዚሁ የምንቀረውና አስቡበት። እንደዚህ አይነት ነገር ሚዲያ ከዚህ በኋላ አታውጡ፣ ታረቁ። የሆነ ደስ ይላል። እኔ በቀደም ሽማግሌ ምናምን ሲላክ ምናምን ያለው ነገር በጣም ደስ ብሎኛል። ግን ሩታ አበላሸችው ማለት ነው። እና ለማንኛውም